በተአምር ሙስና የማይበላባቸው ሶስት ቦታዎች።
ከአንድ በሬ የሶስት ሙክት ዋጋ ነው የምታተርፉት።
የምናወጣው ወጪ እኮ
ተው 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 ተው፣ በዛ ላይ ንግድ ፍቃድ አልታደሰም። በቃ በቃ በቃ።
በቃ አሁን ሊያመኝ ነው። ምክንያቱም ምን እንደሚፈጠር ስለማላውቅ በልጆቼ።
ሰላም ሰላም፣ ውድ የዩቲዩብ ቤተሰቦች፣ ሰላማችሁ ብዝት ትበል እያልኩኝ እንግዲህ ትኩስ ነገር ከዚህም ከዛም ለእናንተ ይመቻል ብዬ ያሰብኳቸውን ነገር እንግዲህ ሰብስብ አድርጌ ይዤላችሁ መጥቻለሁ ማለት ነው። ከእናንተ እንደተለመደው እንግዲህ የሚጠበቀው ዘና ፈታ ብላችሁ ይህችን ነገር አየት አየት አድርጋችሁልኝ እንግዲህ እናንተን አስተያየት መስጠት ነው። በዛሬው ዕለት እንግዲህ እንደተመለከታችሁት ትንሽ በጣም የሚያሳዝን የነጋዴዎች ብልግና፣ የሚያደርጉትን ነገርና አንዳንድ በጣም የሚያሳዝን ክስተቶች፣ በተለይ በተለይ ቤተሰብ ላላችሁ ሰዎች ይሄን ነገር ለጥንቃቄ ይሆናል ብዬ ነው ያዘጋጀሁት። ቀጥታ ወደ ፕሮግራሙ ልግባላችሁ። በትዕግስት ተመልክታችሁ እናንተን አስተያየት እንድትሰጡ እየጠየቅኩኝ እንግዲህ ወደ ፕሮግራሙ ገባላችኋለሁ።
ተወዷል ኑሮ፣ እኔ አምሮኛል ዶሮ፣ 100 ብር የለ በባንኬ፣ እንዴት ሊያደርገኝ አምላኬ፣ ድረስልኝ ደሞዜ ወይ አሸቅሉኝ በጊዜ። አሄ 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 አሄ።
ሰው ቆሽሿል።
ምን መቆሸሽ ብቻ፣ አብዷል።
መስረቅ ባህል ሆኗል።
ሙስና የቅጥር መስፈርት ሆኗል።
መዋሸት፣ መቅጠፍ ባህል ሆኗል።
መገዳደል ከተለመደ ውሎ አድሯል።
የያዘው ቦታ ትልቅ ሊሆን ይችላል፣ ቀጣፊ ነው።
ህዝብን እያስተዳደርኩ ነው ይላል፣ ግን ዋና ሌባ ነው።
ስንቱን እናውቃለን እኛ በየሰበታና በየቡራዩ የተደረደረ ህንጻ፣
በየሆሳናና ሀላባ ሐዋሳ የተቆለለውን አሸዋና ፌሮ።
ስንቱን እናውቃለን።
ምንም አናውቅም። ጉቦ ተቀብላል ስንል አበል ነው የተቀበልኩት ይላል።
ሌባ ነህ ስንለው በማግስቱ ተነስቶ እኔ እንትን ጠበቃ ነኝ ይላል።
ሳይማር ዶክተር ነኝ ባይ ያለበት ሀገር እኮ ነው ያለነው። ተዋቢቹ።
ሌባ ጠበቃ የሆነበት ሀገር ነው።
በተአምር ሙስና የማይበላባቸው ሶስት ቦታዎች። አንደኛ ቀበሌ፣ እዛ አይበላም ይጠጣል። ሁለተኛ ትራፊክ ፖሊስ፣ ሙስና አንካ ብትለው አይቀበልም፣ እዛው ቀቅሎ ቤት አስቀምጥለት። ሶስተኛ ኢሚግሬሽን፣ እዛ ሙስና ካልክ ራሱ ወደ 5 ዓመት 4 ዓመት ምናምን ሊያሳስር ይችላል። ጉቦ ነው የሚባለው ጉቦ።
ስለ መንግስት ሰራተኛ የኑሮ ውድነት እስኪ አንዳንድ ነገሮች
እኮ መንግስት ሰራተኛ ከመጀመሪያውም ኑሮም ተወደደም አልተወደደም እንደሱ ያው ነው። ሲጀመር ያልተወደደ ጊዜ ምንም የለም። አውቆ እንደምንም ቁርሱን ሳይበላ ይቆጥብ ይቆጥብና አንድ ጃኬት እና አንድ ጫማ ይገዛል። እሱን በየሳምንቱ ያጥባል። በቃ ያለው ይመስላል እንጂ ነጋዴ ደግሞ ዝርክርክ ብሎ የሌለው ይመስላል። አሁን የሁለቱ ሲወዳደር መንግስት ሰራተኛ መንግስት እንትን አዎ ነጋዴ ሌላው ባለሀብት በጭቅጭቅ ያለም አሮጌም ለብሶ ባንክ ሲሄድ 300,000 ብር ነው የሚዋጣው። ይኸውልህ ባንክ ሲሄድ እኔ በራሴ ስላየሁት ነው። እኔ ደግሞ ሙጥጥ አድርጌ 300 ብር ነው ያወጣሁት የዛ ዕለት ማለት ነው። የዛ ዕለት እኔ ተሽዬ ነው ባለባበስ የተገኘሁት። ሰንደል ምንም አጭሼ በቃ ጥሩ ጥሩ ደስ ብሎኝ ነው የሄደው። እሱ ግን 300,000 ብር አውጥቶ በማግስቱ 150 ሺህ ብር ነው ያተረፈበት። 450 ሺህ ብር ሆኖታል። እኔ ደግሞ 300ውን አጥፍቼ እባካችሁ መድረሻ ሶስት
ለምን ታዲያ የመንግስት ስራውን አልለቀውም? አልለቀውም። ወደ ንግዱ ዓለም ለምን አገባም?
ከላይ ተጽፏል። የመንግስት ሰራተኛ ሆኜ እንድኖር፣ ድሃ ሆኜ እንድኖር ተጽፎብኛል። የተጻፈው ነው የምኖረው። ይህንን መቅደድ አልቻልኩም።
በቃ እናንተ ስጋ ቤቶች እምቢ አላችሁ አይደለ?
ምን አጠፋን?
1 ኪሎ ስጋ 5,000 ብር።
ያው አገባቡ
ከአንድ በሬ የሶስት ሙክት ዋጋ ነው የምታተርፉት።
የምናወጣው ወጪ እኮ
ተው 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 ተው፣ በዛ ላይ ንግድ ፍቃድ አልታደሰም። በቃ በቃ በቃ፣ የቤት መዘጋቱ።
ነገ ሄጃለሁ።
ኧረ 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 ተው ተው ተው፣
ያዝበት እቺ
ንገረው፣ ሻኛ እንዳይቆርጥ።
ያዝበት።
ሻኛ አልወድም፣ ንገረው።
ትንሹ ቀልጠፍ ጮማ አድርግለት።
ንገረው፣ ሻኛ አልወድም። ሻኛ አደረክብኝ፣ አዋዜ ነገር አለ።
ምን አባቱ አንተ ጮማ ነው አባቱ ብላልኝ።
ምንድን ነው እኔ
እሰይ አባት ብላ።
አሁን እንደው እናንተ ትርፍ ስራ ነው የምትሰሩት አሁን?
ብላ ትንሽ ዋጥ ውስጥ
ከአንድ በሬ 200,000 ብር በቀን እያተረፋችሁ
ምን ህብረተሰቡን እያገዘ
ኧረ እባክህ ተው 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 በሉ። አራት አምስት በሬ የሚታረድበትን እንትን አመቻቹ።
ቄራ እኮ በጣም
ቄራ ተዋቸው ተዋቸው። እዚህ ጓሮ የምታረዱበትን system እናመቻቻለን። በቃ በቃ።
እንደ ሁለት በዛብህ።
ኧረ ምን አደረኩኝ? በቃ እንትን ንግድ ፍቃዱንም ቀጣይ ዓመት ታድሳላችሁ። ቀጣይ ዓመት።
ትንሹ 5 ኪሎ በፌስታል ጎድንም ጨምርበት።
ቀጣይ ዓመት። 3 ኪሎ ማን ነው አለቃ እንዳለ 5 ኪሎ 5 ኪሎ። አዎ።
ምን አባቱ አለቃ።
በቃ thank you, thank you። Thank you።
በቃ አትጥፉ።
ኧረ
እስኪ ማታ ከባለቤት ጋር ብቅ በሉ።
በስጋ ተሳሰርን እኮ፣ በስጋ ተሳሰርን። በቃ ተሳሰርን። ይሄ ደግሞ 1 ኪሎ ስጋ 5,000 ብር መግዛት የማይችለው ማህበረሰብ complain የሚያቀርበው እዛ ኮተቤ ሄዶ አያት የበላችሁን ጠጠር መብላት ይችላል።
የት አባ
በሉ እንግዲህ ጥሬ ጥሬ መቁረጥ ዓመት ቁረጡልኝ።
አሜን። እሺ፣ የመብላት ዓመት ይሁንላችሁ። አሜን።
አዎ፣ እንግዲህ እንደተመለከታችሁት ይህን ነገር ላቀርብላችሁ የቻልኩት ለምንድን ነው? እንግዲህ በብዛት በብዛት በተለይ በተለይ በጤናና በክልል አካባቢ ያለ ህብረተሰብ ይሄንን የሙስና ነገር ስላመጣ ነው። እንግዲህ በጣም ብዙ በ product ላይ ያለ ችግር የሚታየው ማለት ነው። በሀገራችን ላይ ምግብ ቤቶች የሚያቀርቡት ነገር በደንብ የሚጣራ የለም። ለምን አንድ ነገር ቢሳሳት እንኳን እንደዚህ አይነት ጉቦ እንዳለ ሁላችንም የምናውቀው ነገር ነው። በጣም የሚያሳዝን ጊዜ ነው ያለ ነው ማለት ነው። የሚቀጥለውን ተመልከቱ። በጣም ጥሩ ነገር ነው ያዘጋጀሁላችሁ። እስቲ ምን ምን እንዳለ እንመልከት።
ማሰራለታለሁ። በስንቱ ቅጣው አይደለሁ።
ምን ሆንክ?
እንዳትይዥኝ እንዳትይዥኝ፣ ትጣይኛለሽ ሂሩቴ።
ወይ ትንሽ ቀረብ በል፣ ቀረብ በል።
ስግብግብ ሸማች በለኝ።
ማነው እሱ?
ነጋዴ።
ለምንድን ነው እንደዛ ያለ?
ከመስሪያ ቤት ስወጣ መንገድ ላይ በቆሎ አየሁ። ስንት ነው እለዋለሁ። ሶስቱ 100 ብር። እንዴ ተው እንጂ፣ አልብሱኝ አጉርሱኝ ሳይል ጓሮ ለበቀለ ሰብል 100 ብር መጠየቅ fair ነው እንዴ እለዋለሁ። አይ ነዳጅ ስለተወደደ ነው አይለኝ። አንቺማ የተለመደች ማጭበርበሪያቸው ነች ብዬ ልክ ልሰድበው ስል
ምን ብለህ ልትሰድበው?
ካፌ ላይ ጠፋኝ። አፌ ላይ ምላሴ ላይ እኮ ነበረ። ገና ስል ስግብግብ ሸማች አይለኝም። እኔ እኮ ስግብግብ ነጋዴ ብዬ ልለው ነበር።
ጭራሽኛውንም ስግብግቦቹ እናንተ ዝም ብለው መጣ።
አይ እንዴ ዝም እለዋለሁ? እንዴ ምን ሆነሻል? እኔ የአንቺ ባል እኮ ነው። እንዴ ይሄ ሁሉ ተናግሮኝ እንዴት ዝም እላለሁ?
ይሄንን ማጋጨት ነው። አጋጫው?
አይ አላጋጨሁትም።
አላተምከው?
ውሸት ምን ያደርጋል? አላላተምኩትም።
እና ምን አደረግከው?
እሰራልሃለሁ አልኩት።
ኦሮሞው ተነስ ተነስ፣ አማራውም ተነስ ተነስ፣ ትግሬውም ተነስ ተነስ፣ ጉራጌውም ተነስ ተነስ። ክረምት ደርሷል።
በእናታችሁ እዩ። እዚህ ምን የሚባል ቦታ ነው? ግሩፖን የሚባል በርገር ቤት መጥቼ በርገር ልጆቼ ገዝቼ አብልቼ እዩት። በእናታችሁ መጨረሻ ላይ ነው ደግሞ ያየሁት ልጆቼ ከበሉ በኋላ። ምን ብዬ ምን እንደምል አላቅም። በጣም በጣም ነው የደነገጥኩት። ወይኔ ጉዴ! ብቻ ምንም ልጆቼ ባልሆኑ። ወይኔ ጉዴ! ወይኔ ጉዴ! ወይኔ ጉዴ! በጣም በጣም ትልቅ ነውር ነው። ነውር ነውር የማይገልጸው ነውር ነው። እኔ ልጆቼን ላበላሁት እኔ በቃ አሁን ሊያመኝ ነው። ምክንያቱም ምን እንደሚፈጠር ስለማላውቅ በልጆቼ ጤንነት ላይ። ወይኔ በስመ አብ፣ ጌታ ኢየሱስ ድረስልኝ። ሰማኝ ወንድም ታይዋለህ ይሄንን ምን አይነት በርገር እንደምትሸጡ? ይኸው እኔ አላየሁትም። እውነቴን ነው የምልህ፣ ተጠራጥሬ ነው ለልጆቼ ነው የቆምኩትም ስለራባቸው ላበላቸው። እና እዚህ ጋር እንደዚህ አይነት በርገር እንዴት ነው እናንተ ለሰው ለጤናስ ጥሩ ነው?
በጣም ይቅርታማ ልቀይርልሽ።
ይኸውልህ ስለመቀየሩ ስለምኑ አይደለም፣ ግን እንዴት ይሄንን check ሳታደርጉ ለሰው ለተመጋቢ ትሸጣላችሁ?
ይቅርታሽ።
ይቅርታህን እኮ ተቀበልኩኝ፣ ግን እንዴት እንደዚህ አይነት ነገር ተላልፎ ለሰው ይሸጣል? ይሄንን እንድትመልስልኝ ነው የምፈልገው።
ሰራተኞች አዲስ ስለሆኑ።
አዲስ ሰራተኛ ስትቀጥሩ እናንተ አታሰለጥኑ?
እኮ እሱማ ያሰለጥናል።
ያ ስለ ሰው ስለ ህዝብ ጤንነት አታስቡ?
Hi ሰላም፣ እንዴት ናችሁ? ዛሬ በርገር ይዛ ሄጄ ነበር እና እውነት እስካሁን በጣም ደንግጫለሁ፣ በጣም ተናድጃለሁ። እና ያዘዝነው በርገር እንደምታዩት በጣም የጠቋቆረ ሽታ ያለው የደረቀ ስጋ ነበር ያመጡልኝ። እና መብላት ከጀመሩ በኋላ ነው ራሱ ያየሁት። እዛው ስራቸው ነበርኩኝ እኔ ራሱ ከፋፍቼ ስላላየሁትኝ ምንም በቃ notice ላደርገው አልቻልኩም። እና በጣም ነው የደነገጥኩት። ስጠይቅ grill ነው የሚል ምላሽ ነው የሰጠሁትኝ። Grill ሊያሳርር ይችላል እንጂ እንደዚህ ሊያጠቁር እንደዚህ ሊያሸት የሚችል ነገር ያለው አይመስለኝም። ማናጀሯን እንደገና ድጋሚ አስጠርቼ ሳናገራት እሷም ተመሳሳይ መልስን የሰጠችኝ። Even ቶሎ መታ እንኳን አላናገረችኝም ስራ ይዣለሁ በሚል ተልካሻ ምክንያት። እና የምር በጣም ነው ያናደደችኝ። ለልጆች የማይሆን፣ please በእናታችሁ በገዛ ብራችን በሽታ አንሸምት። የማይሆን ምግብ ነው ያመጡልኝ። ሰሚት እዚህ ፍየል ቤት ጋር ያለው branch ኣቸው ማለት ነው።
እና ይቅርታና እንቀይረው እንኳን አላሉም። ልጆች ናቸው፣ ይጓጓሉ እና በጣም ያሳፍራሉ። እና please ወላጆች የምናደርገውን ነገር በደንብ እያስተዋሉ ለልጆቻችን እንስጥልን።
ሰላም፣ እንዴት ናችሁ? ይሄ የወላችሁ እኔ አራስ ነኝና ሰው ነው ይዞልኝ የመጣው ኬኬ mango fruit drink ማለት ነው። እና ልጠጣው ከፈትኩትና የወላችሁ እየቀዳሁት እንዴት እንደሚሆን እዩት። እንዴት ዝምግልግ እያለ እንደሚወርድ እዩት። አያችሁት? እዩት። አያችሁት? ዝምግልግ እያለ ነው የሚወርደው ማለት ነው። እንደዚህ ከዚህ በፊት እኔ እንዲህ አጋጥሞኝ ነበርና expired አድርጓል ምናምን ብዬ ነበረ እንትን ያልኩት ያለፍኩት ማለት ነው። አሁን ግን ቀንም የለውም ሲጀመር። ይሄን አሁን ይሄን ኬኬ mango juice በጣም ልጆች ሲጠጡ ታያለሁ። ስለዚህ ይሄን ነው በቃ እየጠጡ ያሉት ማለት ነው። ስንት ህዝብ ነው የሚያልቀው? ስንት ህጻናት ነው የሚያልቀው? የሚመለከተው አካል ጋር ደርሱልኝ፣ share አድርጉልኝ። አመሰግናለሁ።
ሰላማችሁ ይብዛ። አንድ የገጠመኝን ነገር ላካፍላችሁ ብዬ ነው። ምናልባት ሊጠቅማችሁ ይችላል እና ከሱቅ የምንገዛውን ነገር በተለይ ለምግብነት የሚውል ይበልጥ ደግሞ ለሕፃናት የምንሰጠው ነገር ከሆነ በጣም በጣም ጥንቃቄ ማድረግ ያለብን ዘመን ላይ ደርሰናል እና ይሄ ሆላንድ እርጎ ነው እንደምታዩት እና ከሱቅ ገዝተነው ቤት አምጥተን ስንከፍተው ውስጡ እንግዲህ እንደ ጄል የሚዝለገለግ በጣም የተለየ ከለመድነው የራቀ አይነት texture ያለው ነው የሆነው እና ይሄንን ይዘን ተመልሰን ሱቅ ሄደን ከየት ነው ያወረዳችሁት፣ ምንድን ነው የሰጣችሁን፣ ይሄ እርጎ ነው ወይ ብለን ስንጠይቃቸው እነሱ ራሱ በጣም ግራ ተጋብተው የተለያየ ስድስት እርጎ ከፈትን፣ ከሁለት መኪና ነው የወረደው የተለያየ መኪና ብለውናል። ይሄ እኛ የገዛነው ሰባተኛ ነው። ሌላ ስድስት ከፊታቸው እየከፈትን እስኪ ይሄን እስኪ ያን እያልን ብናየው ሁሉም እንደዚሁ ነው እና አንደኛው መኪና የሆላንድ የራሱ የድርጅቱ ነው ብለዋል። እና እንግዲህ መልስ ካለ ድርጅቱም ራሱ መናገር ይችላል። ግን expired ቢሆን እንኳን ሊኖረው የማይገባ ለየት ያለ texture ነው እና እንደምታዩት ይዝለገለጋል። እንግዲህ ለዚያውም expired ለመሆን ራሱ ገና 17 ቀን ይቀረዋል እና በጣም የሚያሳዝን ዘመን ላይ ነው የደረስነው። ስለዚህ በጣም ጥንቃቄ እንድናረግ ለማሳሰብ ነው። እግዚአብሔር ከሁላችን ጋር ይሁን፣ ማስተዋልን ይስጠን።
አዎ እንግዲህ ውድ የዩቲዩብ ቤተሰቦቼ እንደተመለከታችሁት በጣም የሚያሳዝን ነገር ነው። እንግዲህ ይህን ነገር በተለይ ለሴቶች ለእናቶች ነው እንግዲህ በጣም ላቀርብ የፈለግኩት ማለት ነው። በአሁኑ ጊዜ በከተማችን በጣም ብዙ የሚያሳዝኑ ነገሮች እንደዚህ እየተከሰቱ ነው ያሉት። በመጀመሪያው ላይ እንዳያችሁት እንግዲህ በተለይ እነዚህ የበርገሮቹ ነገር ምንድን ነው በብዛት በእነዚህ በፈረንጅ እንግዲህ ወይም የ western የሆኑ ቤቶች በብዛት በከተማችን ላይ እየተከፈተ እንደሆነ የታወቀ ነው እና ልጆችን እዛ አካባቢ ይዞ ማዝናናት ሁሉም ሰው ይህንን የወደደ ነገር ቢሆንም ነገር ግን በዛ አካባቢ እየተደረገ ያለ የሰራተኛ ልውውጥ ነው እንደዚህ አይነት ነገሮች የሚደረገው። መጀመሪያ ላይ ማንኛውም ሬስቶራንት ሲከፈት ትክክለኛ ሼፍ ይቀመጣል ምናምን የምናውቀው ነገር ነው። ነገር ግን ያንን ገንዘብ ከፍሎ ማሳለፍ ስለማይችሉ ምን ያደርጋሉ? እዛው አካባቢ ያሉትን ሰዎች ያሰለጥኑና ወደ ስራ ያስገባሉ ማለት ነው። እነዚህ የሚሰለጥኑ ሰዎች በአጠቃላይ ምንም አይነት የዘመናዊ ምግብን እንኳን ሽታውንም ጣዕሙንም የማያውቁ ይሆናሉና ስሩ የተባሉትን ብቻ ስለሆነ የሚሰሩት እንደዚህ አይነት በጣም በጣም የሚያሳዝን አይነት ነገሮች ይከሰታሉ። አሁን በርገሩን የመጀመሪያውን አይታችሁት እንደሆነ በእርግጠኝነት ከፍሪጅ ውስጥ የወጣ ነገር ስለነበረ በጋለ እሳት ላይ ስለተቀመጠ ገልበጥ ገልበጥ ተደርጓል ማለት ነው። መሀሉ እንዳለ እንግዲህ ጥሬ ሆኖ ወጣ ማለት ነው እና ይሄ በጣም የሚያሳዝን ነገር ነው። በብዛት ቦታዎች ላይ እየተከሰተ ነው ያለው። በዛ ላይ የሚሸቱ በቃ expire ያደረጉ ከአንዱ ቤት ወደ አንዱ ቤት የሚሸጋገሩ በጣም ብዙ አይነት ስጋዎች ስላሉ በመጀመሪያ ደረጃ ሰዎችን እያጠኑ መሄድ ይሻላል። ሁለተኛ ነገር ደግሞ ልጆች ከማብላት በፊት ቤተሰብ ራሱ ያንን ነገር መቅመስ ያለበት ይመስለኛል። በጣም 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 የሚያሳዝነው ነገር ይሄ ነው። እንደገና ደግሞ የታሸጉ ምግቦችን አይታችኋል። እሱ እንኳን still መንግስትን የሚመለከት ጉዳይ ነው። ምክንያቱም በየሰፈሩ በየመንደሩ ነው እየታሸጉ እየወጡ ያሉት። በጣም ብዙ ነገሮች ውሃ ሳይቀር፣ ንጹህ ውሃ ሳይቀር ታሽጎ እየወጣ ነው ያለው። ይህንን የሚከታተል አንድ ኃይል ያስፈልጋል። ይሄ በጣም ምንም ጥያቄ የሌለው ነገር ነው። ጉቦ ስለበዛ ነው። ሙስና ውስጥ ምን ውስጥ ያለው ህብረተሰብ ስለበዛ ምንም አይነት ነገር control ሊደረግ አልቻለም እና በጣም ያሳዝናል። እግዚአብሔር ይርዳት ይህችን ሀገር። ሌላ ምን የሚባል ነገር የለም። የእናንተን አስተያየት እፈልጋለሁ። አላብዛባችሁ፣ ወደሚቀጥለው እንሂድ።
በሻምፓኝ የምትታጠቡ ያደጋችሁ የመሰላችሁ፣ ሚላስ የሚቀመስ የሌለበት ሀገር ላይ ቁጭ ብላችሁ ሶስት ግቢ አራት ግቢ ከሰፈራችሁ ስትሄዱ በቅጠል ሻይ የምታፈላ ሴትዮ ያለችበት ሀገር እየኖራችሁ በጣም በውድ ገንዘብ እንዲህ እንዲህ እያላችሁ የምትጫወቱ ሰዎች፣ እግዚአብሔር የእናንተን መቀማጠል አይቶታል፣ ያየዋል እግዚአብሔር። በጣም በተጎዱ ሰዎች መካከል፣ በሚያለቅሱ ሰዎች መካከል፣ በመከራ ውስጥ ባሉ ሰዎች መካከል ያጌጠች፣ ዳሜ እንዳደረገች ወርቅ የተጎናጸፈ ሰው እኮ ቆሻሻ ነው፣ ውበት አይሆንም። ዝገቱም ያስታውቃል። የብዙ ባለጠጎች ዝገቱ ያስታውቃል። ብዙ በሚያለቅሱ፣ የሚልሱት የሚቀምሱት በሌላቸው ሰዎች መካከል የ50 ሚሊዮን ብር መኪና መንዳት ውበት አይደለም፣ መሻገት መዛግ ነው። እኔ ምንም ጨምሮ የለም። ያዕቆብ የጻፈውን መብቴ ነው፣ በገንዘቤ አርጊው ያይሻል ስትቀማጠይ ተቀማጥላችኋል። እኔ ምን ላርጋችሁ? አልቀደው ይኸው አይቷችኋል። አይገርም? አዲስ ኪዳን አይመስልም። ይሄ አዲስ ኪዳን ቤተክርስቲያን ልትጠሩት ነው እየጻፈ ያለው ለተበተኑት። ታይታችኋል፣ እግዚአብሔር አይቷችኋል ይላችኋል። ዛሬ ባለጠግነታችሁን እያበዛችሁ ልባችሁ የወፈረና የደነደነ እንደ ሰባ ፍሪዳ ልባችሁን ያደነደናችሁ፣ በሴሰኝነት የተጠመዳችሁ፣ እግዚአብሔርን ከቀን ወደ ቀን ትሻሻላላችሁ ብሎ ሲጠብቅ እያስቀየማችሁ መቀጠል የፈለጋችሁ፣ ትውልድን እያስለቀሳችሁ የምትሄዱ ደፋሮች ተመለሱ። እግዚአብሔር እየተናገረ ነው።
እመጣለሁ ብለሽ ከቀጠርሽኝ ቦታ እድሜ እንደ ቅጽበት ዘመን እንደ አፍታ ቆሜ እየጠበቅኩሽ ሳላገኝሽ ያልፋል። ስትቀሪ ጊዜ ዘላለሜ ባክኖ ናፍቆትሽ ይገዝፋል ምናምን እያለ በቃል አሳምሮ የሚጽፍ ብሶቱን ደሃ ገጣሚ ነው ልንገርሽ እውነቱን። እኔ ግን የኔ ውድ በፍቅርሽ ተቃጥላ ነፍሴ ብትቀልጥም ቆሜ እየጠበቅኩሽ እድሜ አይሄድም ዘመኔ አያመልጥም። ካለሽበት ቦታ መጥቼ pick ላርግሽ ሚል ነው የኔ ግጥም። ደሃ አፍቃሪ ሁሉ በዱር በገደሉ በፀሐይ በጠሉ እሷን በመጠበቅ ተቃጠልን ሲሉ ስፈልጋት አደርኩ ስፈልጋት ውዬ ጎጃም ላይ ሳስጠይቅ ጎንደር ናት ተብዬ ጎንደር ላይ ሳስጠይቅ ትግራይ ገባች ሲሉኝ ትግራይ ላይ ሳስጠይቅ ወለጋ ነች ሲሉኝ ወለጋ ሳስጠይቅ ሸገር ገባች ሲሉኝ ምናምን እያለ ልቤን ከሚያደክመው በዙረታም ግጥም አለች ባሉት ስፍራ ሲደርስ ከሌለች ጠልታኛለች ብሎ ለምን ልቡ አይቆርጥም? ብቻ ምን አለፋሽ ደሃ ነው የሚጽፈው እንዲህ ያለ ግጥም። እኔ ግን የኔ ውድ አንድ የቤት መኪና ስጦታ ገዝቼ ድሃ ቀጥሮ ሲያጣሽ እኔ ያገኝሻል ሳልቀጥርሽ መጥቼ እንጂ ያልጠብቅሽም እድሜን ሰውቼ። እኔ ግን የኔ ውድ በፍቅርሽ ተቃጥላ ነፍሴ ብትቀልጥም ቆሜ እየጠበቅኩሽ እድሜ አይሄድም ዘመኔ አያመልጥም። መምጣት የማይችል ነው ትመጣለሽ ብሎ የሚጽፈው ግጥም። መጥቻለሁ ውጭ።
አዎ እንግዲህ ውድ የዩቲዩብ ቤተሰቦቼ እንደተከታተላችሁት እንግዲህ ዛሬም እንግዲህ ለማቅረብ የሞከርኩት ምንድነው፣ ይህንን ሚዲያ እየተጠቀምን at least በከተማው ላይ የሚገኙ አንዳንድ አሳዛኝ ነገሮችን እንደዚህ እየፈለቀቅን እያወጣን እንግዲህ ቢቻል ቢቻል ራሳችንን እንድንጠነቀቅ ደግሞ ያው እንግዲህ ወደ መንግስትም ወደሚመለከተው አካል ደግሞ እንዲደርስ በተቻለ መጠን ለማድረግ እንግዲህ የተቻለኝን ያህል ነገር ለማድረግ እሞክራለሁ ማለት ነው። ይሄ ስግብግብነት እንግዲህ በነጋዴዎች በተለይ በጣም እየበዛ በመሆኑ እና ደግሞ አንዳንድ እንግዲህ ሆን ብለውም እንግዲህ ይህንን ጥፋት ለማጥፋትና እንግዲህ ያው ወደ ፖለቲካም ወደ ምንም ለመተርጎም የሚፈልግ ህብረተሰብ በጣም ብዙ ባለበት አገር ላይ እንደዚህ እንደዚህ አይነት ነገሮች ቶሎ ቶሎ እየሰበሰበ መናገርና በተቻለ መጠን እንግዲህ ለህብረተሰቡ ማሳየት ግዴታችን በመሆኑ ይህን ላቀርብላችሁ ችያለሁ ማለት ነው። የእናንተን አስተያየት በደንብ እፈልጋለሁ። አዳዲስ ነገሮችም እናንተም ደግሞ መመልከትም ማየትም ያለብን ነገር አለ ብላችሁ ካሰባችሁ እሱንም ነገር እንደዚሁ ለማቅረብ ሞክራለሁ። አስተያየታችሁ አይለየኝ እያልኩኝ ከወደዳችሁት like አድርጉ፣ አዲስ የሆናችሁ subscribe አድርጉ እያልኩ ልለያችሁ። መልካም ጊዜ ይሆንላችሁ። አንዲት ነገር ጠብ አድርጌ እንደተለመደችው ልለያችሁ። ደህና ሁኑ በእኔ በኩል።
አይፎን ከያዘ ሰው ምን ይሆናል? አሃ ምን ይሆናል? አሃ ምን ይሆናል? አሃ iCloud ይጠየቃል። ያራዳ ልጅ ከሆነ company ያስከፍታል። ከዚህ ሁሉ ስቃይ አልትራ ይሻልሃል።
አልትራ።
ተመቸኝ ሳምሰንግ ተመቸኝ፣ ተመቸኝ ሳምሰንግ ተመቸኝ።
አልመለስም ወደ ኋላ፣ የኢትዮጵያን ቴክኖ ላልበላ ቃል ኪዳን ገባው ለራሴ፣ አመልከዋለሁ አልትራ 23። Wow!